ሰው በህይወቱ ግልጽ የሆነ ዓላማ ከሌለው፣ በስራም ይሁን በኑሮም ይሁን በማንኛውም ነገር፣ even ጠዋት ስንነሳና ወደ ውጭ ስንወጣ፣ አመቱ ሲገባ፣ የተለያዩ ነገሮች ላይ ወደ ሌላ ሀገር ስንሄድ፣ even ጠዋት መንገድ ስንነሳ ዓላማ ኖሮን ወዴት ነው የምሄደው፣ ምንድን ነው የማደርገው፣ ለምንድን ነው የምሄደው የመሳሰሉትን ነገሮች ካልመለስን የዓላማ ማጣት የሰው ልጅ ጊዜ ያባክናል። መጀመሪያው ለሰው ልጅ የጊዜውን እንዳይባክን የሚያደርገው ዓላማ ነው። ዓላማ ያለው ሰው በትኩረት፣ በመሰጠትና በጽናት ይኖራል፣ ይሰራል ማለት ነው። ስለ መልክ የሌለው፣ order የሌለው፣ ስርዓት የሌለው ህይወት ጊዜ ያባክናል። Even በምንኖርበት ቤት፣ በምንሰራበት ቢሮ፣ በተለያየ ሁኔታ ውስጥ ህይወታችን በብዙ ነገሮች ከተዝረከረከ፣ መልክ ከሌለው፣ ያሉን ጓደኞች፣ ግንኙነቶች ሁሉ ከተዝረከረኩ ብዙ ጊዜ ይዘውብን ነው የሚሄዱት። Actually ይሄ ጊዜ በማባከን በጣም ከታወቁ ነገሮች መካከል ነው እና ሁሉ ነገር ጽድት ትክክል በሚሆንበት ጊዜ ጊዜ flow ያደርጋል በሰላም ማለት ነው። ስለዚህ ሁለተኛው ነገር ከመዝረክረክ ወደ መስተካከልና ስርዓት ወዳለው ህይወት ስንገባ በተዘዋዋሪ ጊዜያችንን manage አረግን ማለት ነው። ሶስተኛው ነገር ደግሞ የዛኛው ምናልባት ተቃራኒ ሊሆን ይችላል። ሰዎች እሺ ማለት እንዳለብን ሁሉ ለአንድ ነገር እምቢ ማለት አለብን። ምክንያቱም አንድ ሰው እምቢ ማለት ካልቻለ ለዛ ነገር እሺ ስለሚል እሺ ማለት ላለበት ነገር ደግሞ እምቢ እንዲል ይገደዳል ማለት ነው። እምቢ ማለት በጣም አስቸጋሪ ነገር ነው። ቀላል እንዳይመስላችሁ። ቤተሰብ፣ ጓደኛ፣ የምንወዳቸው፣ የምንፈራቸው፣ የምናከብራቸው ሰዎች አንዳንድ ጊዜ የሆነ ነገር ሲጠይቁን እነሱን እሺ በምንልበት ጊዜ ሌሎች በጣም ጊዜ የማይሰጡ የራሳችን ጠቃሚ ነገሮችን እምቢ እያልን እንደሆነ መረዳት አለብን። ከዛ በላይ ግን ይሄ ማመንታት ደግሞ አለ እዛው ላይ። እምቢም እሺም ሳንል ዝም ብለን የምንቆይበት ጊዜ ደግሞ ራሱ ጊዜ ያጠፋል። ስለዚህ ቆረጥ ያለ እምቢ፣ ግልጽ የሆነ እሺ ሁል ጊዜ አስፈላጊ ነው ማለት ነው። ላስብበት ማለት አይቻልም ማለት አይደለም። ግን ላስብበትም ስንል እምቢም እሺም አለመሆኑ ሶስተኛ አማራጭ መሆኑን ተረድተን መሆን አለበት። ግን ወጣም ወረደም ሰው በህይወቱ እምቢ ማለት ካልተማረ፣ አይሆንም ማለት ካልተማረ ብዙ እድሜው ህይወቱ ይባክናል ማለት ነው። ሌላው አንዳንድ ሰዎች ህይወታቸው በ interruption፣ በተቆራረጠ መንገድ ነው የሚኖሩት። አሁን ስልክ ይመጣል፣ አሁን ሰው ይገባል። ስራ እንኳን ገብተው 2 ሰዓት በስነ ስርዓት አይሰሩም እና ዘግተው መስራት አይችሉም። መጨረስም እንዳንችል ከሚያደርጉን ነገሮች ነገር በላይ በላይ ሲመጣብን ነው እና ኃላፊ የሆነ ሰው አብዛኛውን ስራ ለሌሎች ካልሰጠ፣ የምንሰራቸውን ስራዎች ደግሞ ለመስራት አንዳንድ ጊዜ ከስልክ፣ ከኢንተርኔት፣ ከ social media ከመሳሰሉት ነገሮች ራሳችንን መጠበቅ ካልቻልን እነዚህ interruption ኖች ወይም ደግሞ የሚያቆራርጡን ነገሮች፣ እስኪ ህይወታችሁን አስቡት። በቀኑ ስንት ጊዜ ነው የምንቆራረጠው? እነዛ ነገሮች ቢደመሩ እኮ በአመት ውስጥ ምናልባት 4-5 ወሩ ባክኗል ማለት ነው የሚሆነው። ስለዚህ ነገር በላይ በላዩ እንዳይሆንብን የምንሰራውን ስራ አተኩረን መስራት እንድንችል የሚያቆራርጡንን ነገሮች ወይም ደግሞ ጊዜያችንን የሚሸራርፉትን ነገሮች፣ በየመሃሉ የሚገቡትን ነገሮች አደብ ማስገዛት ያስፈልጋል። ምናልባት ስልክ ማጥፋት ሊሆን ይችላል፣ ኢንተርኔት ማጥፋት ሊሆን ይችላል፣ ሰዎች የሌሉበት ቦታ ጸጥ ያለ ቦታ ሄዶ መስራት ሊሆን ይችላል። እነዚህን ነገሮች ማሰብ በጣም አስፈላጊ ነው። ሌላው ደግሞ ብዙ ጊዜ የምንፈተነው ነገሮች ሲበዙብን ያንንም ይሄንን መጀመር። ስለዚህ ሁሉንም ነገር በአንድ ጊዜ ለመስራት መሞከር ማለት ሁሉንም ነገር ላለመስራት ራሳችን ወጥመድ ውስጥ መክተት ነው። አንዳንድ ጊዜ በአንድ ጊዜ ሶስት አራት ነገር መስራት አስፈላጊ ነው። በአንድ ጊዜ ሁለት ሶስት መጽሐፍ ማንበብ አስፈላጊ ነው። አንዳንድ ሰዎች አሉ 10 መጽሐፍ ይጀምሩና 10ሩን ገጽ 10 ላይ ያቆሙታል ማለት ነው። አንዳንድ ጊዜ ደግሞ የተለያዩ ሰዎችን እንቀጥርና ሰዎቹ ራሳቸው አይተዋወቁም፣ አይግባቡም። ስለዚህ ከማንኛውም ሰው ጋር ጊዜ ሳናሳልፍ እንሄዳለን። ስለዚህ በጣም በአንድ ጊዜ አንድ ነገር የሚለው ደግሞ የጊዜ መቆጠቢያ መንገድ እንደሆነ፣ አንዳንዴ ግን በአንድ ጊዜ ብዙ ነገር ደግሞ ጊዜ መቆጠቢያ ነው። ስለዚህ እነዚህ ነገሮች balanced መሆን አለባቸው። ሌላ ወጥመድ ሆኖ ብዙ ጊዜ የሚያስቸግረው ነገር ለውሳኔ ማመንታት ነው። አንዳንድ ጊዜ ውሳኔያችን በማመንታት ራሱን አይወስን። አንዳንድ ጊዜ የምናመነታባቸው ነገሮች መወሰኑ ይሻላል፣ አለመወሰኑ more ሊጎዳን ይችላል ከነገሩ ይልቅ እና ማመንታት የጊዜ መግደያ መንገድ ነው። ራሱ ቃሉ ማመንታት ስንል በእኛ በምናመነታበት ጊዜ ጊዜ አብሮን ከኛ ጋር ቆሞ ሊያመነታ አይችልም። ጊዜ ደግሞ ይነጉዳል እንደ ወንዝ ስለሚፈስ። ስለዚህ በተለይ ውሳኔዎች ላይ ተገቢውን የመወሰኛ መረጃና ግብአት ካገኘን በኋላ ቆረጥ አድርገን መወሰን አለብን። በወሰንነው ላይ ደግሞ ጸንተን መሄድ አለብን። እንግዲህ የመጨረሻ ወጥመድ እና አንዳንድ ሰው የሚታወቀው በጀመረው ነገር ብዛት ነው፣ በጨረሰው ነገር ብዛት አይደለም። በዚህ ዓመት እንግዲህ አዲስ ዓመት ጀምረናል። እነዚህ ጊዜ ወጥመዶች ሁሉ ከርክመን ቆርጠን ልክ እንደ እርሻ እንደሚያጠፉ ተባዮች ወይም አረሞች አርመን ጊዜያችንን ከብዙ ነገር ነፃ ካረገን ዓመቱ በጣም ረጅምና ፍሬያማ ሊሆንልን ይችላል። ይሄ ነገር ማሳደር procrastination የሁላችንም struggle ነው። Actually ብዙዎቻችንን ጊዜያችንን እድሜያችንን የሚበላው ማሳደር፣ ሁሌ ነገ ላይ ሰፊ ጊዜ ያለ ይመስለናል። ዛሬ አልችልም ነገ ነገ ስንል ነገ ደግሞ በባህሪው ከጊዜያቶች ሁሉ የሚለየው በፍጹም ነገ ላይ ማንም ሰው ሊደርስ አይችልም።
እና አንድ ሰው አድማሱ ላይ ለመድረስ ጉዞ ጀመረ ይባላል እና ሁል ጊዜ ሲሄድ ያሰበው ቦታ ሲደርስ አድማሱ ሲርቀው፣ ጊዜና አድማስ አንድ ነው። ነገ የሚባል ቀን የለም። ለሰው ልጅ ሊሰራበት የተሰጠው አንድ ቀን ብቻ ነው ያለው፣ እሱም ዛሬ ነው። ስለዚህ ማሳደር የሚለውን ማቀድና ማሳደር በጣም የተለያዩ ነገሮች ናቸው። ማቀድ ዛሬንም ነገንም የዛሬ ዓመትንም በ imagination ኣችን በምናባችን ተጠቅመን ስራችንን ወረቀት ላይ የማስፈር ሂደት ነው ባጭሩ። ከወረቀት ላይ ግን ወደ መሬት ማምጣት ያለብን እኛ ራሳችን ነው። ነገር ማሳደር ግን ዛሬ ላለመስራት የምንሰጠው ሰበብ ነው። ስለዚህ procrastination ንም መቀነስ አለብን።